ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ ትኩሷን የመረጃ ማዕዳችንን እነሆ እንደተለመደው አቅርበንላችኋል። ምን ይዛለች ብትሉን፣ ኢንጂነር ታከለ ኡማ ለሰቀሉት አነጋጋሪ የኤርትራ ካርታ ይቅርታ ጠየቁ። የዩኒቨርሲቲ ተማሪዎች ወደ ቤተሰቦቻችን መልሱን እያሉ ነው። የምስራቅ ሐረርጌ ሀገረ ስብከት ለዶክተር አብይ ደብዳቤ ጻፈ። ሐዋሳ ከተማ በደረቅ ወንጀሎች ተቸግራለች ተባለ። በጤነኛ ሴቶች ላይ ቀዶ ጥገና ሲያደርግ የነበረው ዶክተር ተያዘ። የሚሉትን መረጃዎች በዝርዝር እናጋራችኋለን። አብራችሁን ቆዩ። ኢንጂነር ታከለ ኡማ ለሰቀሉት አነጋጋሪ የኤርትራ ካርታ ይቅርታ ጠየቁ። ጥያቄንና ውዝግብን ያስነሳው ይህ ካርታ ብዙዎች በተለያዩ ማህበራዊ ድረገጾች የተጋሩት ሲሆን፣ ኢትዮጵያንና ኤርትራን የሚለየው ድንበር በትክክል እንደማይታይና የኢትዮጵያ ግዛትም እስከ ቀይ ባህር ድረስ እንደሚዘረጋ የሚያሳይ ነው ተብሏል። ከንቲባ ታከለ ኡማ በትዊተር ገጻቸው ላይ ይቅርታን ጠይቀው መስተካከል ያለበት እንደሆነ አጽንኦት ሰጥተው አስፍረዋል። ኤርትራውያን ወንድሞቼንና እህቶቼን ይህን ስህተት ስለጠቆማችሁ በጣም አመሰግናለሁ። እንዲህ ሳናውቅ ያደረግናቸው ስህተቶች ቶሎ መስተካከል ስላለባቸው እንዲወርዱ አድርገናል። ከጥቆማውም ተነስተን ሌሎች ስህተቶችንም አግኝተናል ብለዋል። ታከለ ኡማና የዋሽንግተን ዲሲ ከንቲባ ሚዩሪየል ብራውስን አብረው የተነሱት ፎቶ ከኋላቸው ያለው የአፍሪካ ካርታ የተሳሳተ መሆኑንና ማስተካከያ እንደሚገባም የኤርትራ ፕሬስ የተባለው በድረ ገጹ አስፍሮ ነበር። ከተስተካከለ በኋላ የኤርትራ ፕሬስ ምስጋናውን በማህበራዊ ሚዲያ ገጹ አስፍሯል። የዩኒቨርሲቲ ተማሪዎች ወደ ቤተሰቦቻችን መልሱን እያሉ ነው። ችግር በተፈጠረባቸው የአገሪቱ ዩኒቨርሲቲዎች የሚማሩ ተማሪዎችና ችግር ሊፈጠር ይችላል የሚል ስጋት ባደረባቸው ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎች መንግስት ለአጭር ጊዜም ቢሆን ወደ የቤተሰቦቻቸው እንዲልካቸውና መሰል ሁኔታዎች እንዳይፈጠሩ ዘላቂ መፍትሄ ፈልጎ እንዲሰጣቸው ጠይቀዋል። በወለጋ ዩኒቨርሲቲ ጊምቢ ካምፓስ ላይ ትናንት ህዳር 4 2012 ዓ.ም መጠነኛ ችግር ተፈጥሮ የተወሰኑ ተማሪዎች ቀላል ጉዳት እንደደረሰባቸው ስለ ሁኔታው መረጃ ያደረሱት ተማሪዎች ተናግረዋል። የመከላከያ ሰራዊት በመግባቱ ችግሩ ቢበርድም ስጋት ላይ በመሆናቸው በየዶርሙ ተሰባስበው መቀመጣቸውንም ማምሻውን ተናግረዋል። በወለጋ ዩኒቨርሲቲ የጊምቢ ካምፓስ ዋና ስራ አስፈጻሚ ዳይሬክተር ቀናቴ ነጋሳ እንደተናገሩትም ትናንት ጠዋት በተማሪዎች መመገቢያ አካባቢ ተማሪዎች ድንጋይ በመወራወራቸው የተወሰኑ ችግሮች ቢፈጠሩም ችግሩን በጸጥታ ኃይሉ መቆጣጠር ተችሏል። ተማሪዎቹ ሰላም አውርደው ትምህርታቸውን እንዲቀጥሉ በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በአባገዳዎችና በዩኒቨርሲቲው ጥረት እየተደረገ እንደሆነም ተናግረዋል። ጉዳት እንዳይደርስ ጥንቃቄ እያደረጉ መሆኑንም አረጋግጠዋል። በወልዲያ፣ በመቱ፣ ኦዳ ቡልቱም፣ መደወላቡ፣ ጅማ፣ ሐረማያ፣ ድሬዳዋ እንዲሁም አስቱ ዩኒቨርሲቲ የሚማሩ ተማሪዎች በጸጥታ መደፍረስ ሳቢያ የትምህርት ስርዓቱ እየተቆራረጠ ነው፣ በዚህ ሁኔታ ባለንበት ለመቆየት እንቸገራለን ብለዋል። በግጭቶቹ ወንድሞቻችን ተጎድተዋል። በመከላከያና በፌዴራል እየተጠበቅን እስከ መቼ እናድራለን? ሳይውል ሳያድር መፍትሄ ይፈለግ ሲሉ አሳስበዋል። የጸጥታ ችግር ባለባቸው ዩኒቨርሲቲዎች ላይ የመከላከያ ሰራዊትን ጨምሮ የጸጥታ አካላት ገብተው እንዲያረጋጉ መደረጉ ይታወቃል። ሆኖም ግን የጸጥታ አካላት በየዶርሙ መጠበቅ ስለማይችሉ ስጋት ውስጥ ነን በሚል ተማሪዎቹ ወደ የቤተሰቦቻቸው ለተወሰነ ጊዜ እንዲሄዱ እንዲፈቀድላቸው ዩኒቨርሲቲዎችን እየጠየቁ ይገኛሉ። በወለጋ ጊምቢ፣ ጎንደር ማራኪ እንዲሁም ወሎ ዩኒቨርሲቲዎች የሚማሩ ተማሪዎች ደግሞ በማህበራዊ ሚዲያ ወጣቱን አነሳስተው ከፍተኛ ችግር እንዲፈጠር የሚሰሩ አካላት ላይ አስፈላጊው እርምጃ ካልተወሰደ ለደህንነታችን ያሰጋናል ብለዋል። በሚናፈሱ ወሬዎች ሳቢያ መረጋጋት አቅቶናል ያሉት ተማሪዎች ከዛሬ ነገ ምን ሊፈጠር ነው በሚል ስጋት ላይ ነን ሲሉ ተናግረዋል። በመደወላቡ ዩኒቨርሲቲም ተማሪዎች ሲላቀሱ እንደነበርና የአገር ሽማግሌዎች በመግባት ተማሪዎችን ሲያረጋጉ ማምሸታቸው ተሰምቷል። መንግስት ለሚዲያዎች በሚሰጠው ምላሽ ግን ሁኔታዎች ከቁጥጥር ውጪ እንዳልሆኑና በቅርብ ተማሪዎች ወደ ትምህርታቸው እንዲመለሱ ለማድረግ እየሰራ እንደሆነ እየገለጸ ነው። በዚህ ጉዳይ የአማራ ብሔራዊ ንቅናቄ አብንም ባወጣው መግለጫ መንግስት በዩኒቨርሲቲ ተማሪዎች ላይ እየደረሰ ያለውን ግድያና መዋከብ እንዲያስቆም ሲል ጥሪ አቅርቧል። ንቅናቄው በመግለጫው መንግስት አሁን ጥቃት እየተፈጸመባቸው ባሉና በሌሎችም ዩኒቨርሲቲዎች ላይ የጸጥታና የደህንነት መዋቅሩን በፍጥነት በማሰማራት ጉዳዩን በቁጥጥር ስር ማዋል ይገባዋል ብሏል። ተማሪዎቹንም ከጥቃት እንዲከላከልና ተጨማሪ ጉዳት እንዳይደርስ መንግስታዊ ኃላፊነቱን እንዲወጣ ሲል አሳስቧል። በወልዲያ፣ በደንቢዶሎ፣ በመደወላቡ፣ በአለማያ፣ በጅማና በሌሎች ዩኒቨርሲቲዎች የተማሪዎች ግድያና የአካል ጉዳት ላይ በተሳተፉ፣ በሐሳብ በተባበሩ፣ የፕሮፓጋንዳ ስራ በሰሩና ኃላፊነታቸውን በአግባቡ ባልተወጡ አካላት ላይ አስተማሪ የሆነ ሕጋዊና አስተዳደራዊ እርምጃ ወስዶ ለሕዝቡ ግልጽ እንዲያደርግም ጠይቋል። ዶቼቬሌ በስልክ ያነጋገራቸው የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ስለ መግለጫው ወቅታዊነት ቀጣዩን ብለዋል። በተቻለ መጠን የአማራ ተማሪዎች ራሳቸውን እንዲጠብቁ፣ ከግጭት ራሳቸውን እንዲያርቁ ነው የምንፈልግ የነበረው። ግን በተለይ በኦሮሚያ ክልል ባሉ ዩኒቨርሲቲዎች አብዛኛዎቹ የአማራ ተማሪዎችና ሌሎችንም ብሔር ተወላጆች የጥቃት ማዕከል ያደረጉ ትንኮሳዎች ነበሩ። እንግዲህ እሱ እንዲቆም ለማሳሰብ ከማንኛውም ብሔር የሚሞት ተማሪ ሁሉም ወንድማችን ነውና ለሁሉም የሞቱ ተማሪዎች ቤተሰቦች መንግስትም በይፋ ይቅርታ እንዲጠይቅ፣ የጥበቃና የደህንነት ሁኔታንም እንዲያሻሽል ማሳሰብ ወቅታዊ ሆኖ ስለተሰማን ነው። በወልዲያ ዩኒቨርሲቲ በእግር ኳስ ደጋፊዎች መካከል የተፈጠረን ጉዳት የብሔር መልክ እንዲይዝና ጉዳዩ ከመጠን በላይ እንዲራገብ ባደረጉ ብዙሃን መገናኛ ድርጅቶች ላይ መንግስት እርምጃ እንዲወስድ ዶክተር ደሳለኝ ጠይቀዋል። የምስራቅ ሐረርጌ ሀገረ ስብከት ለዶክተር አብይ ደብዳቤ ጻፈ። የምስራቅ ሐረርጌ ሀገረ ስብከት ዋና ጸሐፊ ሊቀ ሕሩያን ፍስሐ ጽዮን አደመ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለብፁዕ ወቅዱስ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እንዲሁም ለጠቅላይ ሚኒስትር ጽሕፈት ቤት የጻፉትን ደብዳቤ ጠቅላይ ቤተ ክህነት ቢሮ በመገኘት ለማየት ችዬ ነበር ያለው ጋዜጠኛ ኤልያስ መሰረት ደብዳቤው ይህን ይገልጻል ብሏል። አንደኛ፣ ህዳር 3 2012 በኩርፋ ጨሌ ወረዳ የዋቅጅራ መድኃኔዓለም ቤተክርስቲያን እንዲቃጠል ተደርጓል። ሁለት፣ እንዲሁ የገልዲድ ቅድስት ማርያም ቤተክርስቲያንም እንዲቃጠል ሆኗል። 3፣ ቀርሳ ከተማ በሚገኙ የእምነቱ ተከታዮች በሆኑ ምዕመናን ላይ ጥቃት ደርሶባቸዋል። 12 መኖሪያ ቤቶችም ወድመዋል። አራት፣ በወተር ኪዳነ ምህረት ቤተክርስቲያንና የምዕመናን ቤት ላይ በድንጋይ ድብደባ ደርሷል። ከዚህ በመቀጠል ጋዜጠኛ ኤልያስ መሰረት ያናገራቸው የቀርሳ ወረዳ የፖለቲካ አደረጃጀት ኃላፊ የሆኑት አቶ ሰላሀዲን ዩሱፍን ነበር። እርሳቸው ሲመልሱም እኛ ጋር ያሉ ቤተ ክርስቲያኖች ሙስሊሙም ክርስቲያኑም በአንድነት የሰራው ነው። በቀርሳ ወረዳ ምንም የተቃጠለ ቤተ ክርስቲያን የለም። አንድም እንዲህ አይነት ነገር የለም። መስጊድም ላይ እንዲሁ የደረሰ ጥቃት የለም። የሆነው ነገር ትላንት ድሬዳዋ ላይ ከተፈጠረው ችግር ጋር ይያያዛል። የእኛ አርሶ አደሮች ጫት ለመሸጥ ድሬዳዋ ይሄዳሉ። እዛ ሲደርሱ ግን ድብደባ ደረሰባቸው፣ ገንዘባቸውም ተዘረፈ። እንደምንም ብለው ወደ ወረዳቸው ሲመለሱ ህብረተሰቡ በድንጋጤ ውስጥ ነበር። በዛ መሃል አንዳንድ ችግሮች ተፈጥረው ነበር እንጂ ወረዳ ውስጥ ቤተክርስቲያን ላይ ምንም ጥቃት አልደረሰም ብለዋል። ሐዋሳ በደረቅ ወንጀሎች መቸገሯ ተሰማ። በሐዋሳ ከተማ ደረቅ ወንጀል እየተበራከተ መምጣቱን የአካባቢው ተወላጅ ያልሆኑ ዜጎችና ለከተማዋ እንግዳ ናቸው የተባሉ ሰዎች ላይ ወጣቶች የቡድን ንጥቂያና ዝርፊያ እንደሚያከናውኑባቸው የከተማዋ ነዋሪዎች ተናገሩ። ሐዋሳ ከተማ በኮማንድ ፖስት ስር ከሆነች በኋላ በከተማዋ ይስተዋሉ የነበሩ የወጣቶች የቡድን ዘረፋ፣ ቅሚያና በባለሶስት እግር ተሽከርካሪዎች ወይም ባጃጅ የሚደረጉ የአፈና የንጥቂያና ዝርፊያ ወንጀሎች ከቀድሞ የቀነሱ ቢሆንም አሁንም ዜጎች በሰላም ተንቀሳቅሰው የዕለት ኑሯቸውን ማከናወን አልቻሉም ሲሉ የከተማው ነዋሪዎች ተናግረዋል። ፌዴራል ፖሊሶችና የመከላከያ ኃይል አባላት በሌሉበት ስፍራና ጊዜ በነጻነት መንቀሳቀስ የማይቻል ሆኗል ሲሉ ነዋሪዎች ተናግረዋል። በከተማዋ ከዚህ ቀደም መሸት ሲል በባለ ሶስት እግር ተሽከርካሪ ወይም ባጃጅ ሰውን አፍኖ ወደ ጨለማ ቦታ ወስዶ የመዝረፍና የመደብደብ ወንጀል በአንጻራዊነት እንደቀነሰ ነዋሪዎች ገልጸው ይህም የሆነው መከላከያ በመኖሩ ሰዎች ከማምሸት በመታቀባቸውና በተናጠል መንቀሳቀስ በማቆማቸው ነው ብለዋል። ባለፈው ዓመት የሲዳማን የክልልነት ጥያቄ መሰረት አድርጎ በዞኑ በኤጀቶ በተነሳው ግጭት ምክንያት የሐዋሳ ከተማ በኮማንድ ፖስት ስር ከሆነች በኋላ ከተማዋ ከምሽቱ 1 ሰዓት በኋላ የንግድም ሆነ የሰዎች እንቅስቃሴ እንደማይታይባት ነዋሪዎች ገልጸዋል። በሐዋሳ ከተማ ነዋሪ የሆኑት የዜና ምንጭ እንደገለጹት ከተማዋ ለሀገር ውስጥም ሆነ ለውጭ ሀገር ቱሪስቶች ለመዝናናት ተመራጭ ከመሆኑ አኳያ ከተፈጠረው ግጭት በኋላ ባልተለመደ ሁኔታ ገና በአንድ ሰዓት ጭር እንደምትልና የቱሪስት ፍሰቱም እንደቀነሰ ተናግረዋል። ነዋሪዎቹ አክለውም የንግድ ተቋማትም ሆኑ የትራንስፖርት አገልግሎት ሰጪዎችም በነበረው ሁኔታ ስጋት ስላደረባቸው በጊዜ የንግድ ተቋማቸውን ዘግተው ወደ ቤታቸው እንደሚገቡ ተናግረዋል። በጤነኛ ሴቶች ላይ ቀዶ ጥገና ሲያደርግ የነበረው ዶክተር ተያዘ። ታካሚዎቹ የማያስፈልጋቸውን ቀዶ ሕክምና ያለ ፈቃዳቸው አድርጓል የተባለ የማህፀን ሐኪም የተከሰሰው በአሜሪካዋ ቨርጂኒያ ነበር። ዶክተር ጃቪድ ፐርዌዝ የተባለው ሐኪም ህመም የሌለባቸውን ሴቶች ታማቸዋል በማለት ከፍተኛ ጉዳት እንዳደረሰ የአሜሪካው የምርመራ ተቋም ኤፍቢአይ አስታውቋል። ሐኪሙ ባለፈው ጥቅምት በቁጥጥር ስር ከዋለ በኋላ ከ126 በላይ ሴቶች ጉዳት አድርሶብናል ብለዋል።
የ69 ዓመቱ ሐኪም ሐሰተኛ መረጃ በመስጠትና በማጭበርበር ክስ ተመስርቶበታል። ኤፍቢአይ እንዳለው ቨርጂኒያ ውስጥ ሁለት ቢሮ ያለውና በሌሎች ሁለት ሆስፒታሎች የሚሰራው ሐኪሙ ከታካሚዎች እውቅናና ፈቃድ ውጪ ቀዶ ሕክምና ያደርግ ነበር። እንደ ጎርጎሮሳውያን አቆጣጠር ከ2014 እስከ 2018 ድረስ በመንግስት ድጋፍ ሕክምና ካደረጉ ሴቶች በ40% ያህሉ ያለ ፈቃዳቸው ቀዶ ጥገና አድርጓል። ከ510 ታካሚዎቹ 42% ቢያንስ ሁለት ጊዜ ቀዶ ሕክምና ተደርጎባቸዋል። ኤፍቢአይ ስለ ሐኪሙ መረጃ ያገኘው 2018 ላይ ነበር። ከሐኪሙ ጋር በአንድ ሆስፒታል የሚሰራ ግለሰብ ጉዳዩን ከታካሚዎች ከሰማ በኋላ ለኤፍቢአይ ጠቁሟል። አንዲት ሴት ሐኪሙ በማህፀኗ ባደረገው ቀዶ ሕክምና ሳቢያ መጸነስ እንደማትችል መግለጿን ኤፍቢአይ አስታውቋል። የኤፍቢአይ መርማሪ ዴዝሬ ማክስዌል እንዳሉት ሐኪሙ ታካሚዎች ካንሰር እንደያዛቸው በማሳመን ቀዶ ሕክምና ያደርግም ነበር። የሐኪሙ ጠበቃ ሊውረንስ ውድዋርድ ከቢቢሲ ለቀረበላቸው ጥያቄ ምላሽ አልሰጡም። ዶክተር ጃቪድ ፐርዌዝ ፓኪስታን ውስጥ ሕክምና አጥንቶ በአሜሪካ ቨርጂኒያ የሥራ ፍቃድ አግኝቷል። ከዚህ ቀደምም አላስፈላጊ ቀዶ ሕክምናዎች በማድረግ ቨርጂኒያ ውስጥ ምርመራ ሲደረግበት ነበር። 1996 ላይ ግብር በማጭበርበር ለ2 ዓመት ከስራ ታግዶም ነበር። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።